አቶ ተመስገን ጥሩነህ፣ ክቡር አቶ አደም ፋራህ፣ ክቡር አቶ አወል አርባ፣ ክብርት ወይዘሮ አለሚቱ፣ ክቡር አቶ ሙስጠፋ፣ ክብርት ከንቲባ፣ ክቡራን ሚኒስትሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንኳን ደስ ያላችሁ። እኔ በጣም በጣም ደስ ብሎኛል ዛሬ። የዚህ መንደር በዚህ ደረጃ መመረቅ ለኢትዮጵያ ትርጉሙ በጣም በጣም ብዙ ነው። እኔ ለመጀመሪያ ጊዜ የ quality infrastructure እሳቤ እና ምን አይነት ተግባራት እንደሚፈጽም ያየሁት በኢትዮጵያ በ1996 97 አካባቢ ለትምህርት ደቡብ አፍሪካ ሄጄ በነበረበት ወቅት ነው። እና CSIR የሚባል ተቋም፣ እንደዚህ ያለ መንደር ያለው ተቋም፣ ዶክተር ፍራንዝ የሚሰራበት፣ ሌሎች መምህራኖችም ምርምር የሚያካሂዱበት ቦታ ስለነበር ከነሱ ጋር ስመላለስ ሳይ ኢትዮጵያ በጣም ወደ ኋላ የቀረች፣ በጣም የተጎዳን አድርጌ ወሰድኩ እና የእነሱን ስልጣኔ አድንቄ ትንሽም ቅናት ቢጤ አደረብኝ። ወደ ሳይንስ ስመጣ በጣም በርካታ ብርቱ ብርቱ ሰዎች ነበሩ። እነ አብዱረዛቅ፣ እነ አብዲሳ፣ እነ አልማዝ፣ እነ አርያ፣ እነ ተሻለን የመሳሰሉ በዘርፉ ከኔ የላቀ እውቀት የነበራቸው ሰዎች በሳይንስ ማህበረሰብ ውስጥ ነበሩ እና ከነሱ ጋር በመተባበር ነው ስራው የተጀመረው። የኔ ጉዳይ እንዳይመስላችሁ ብዬ ነው። እና እነሱም በጣም አድርጌ ማመስገን እፈልጋለሁ። እንኳን ደስ አላችሁ ማለትም እፈልጋለሁ ካሉ። የጥራት መሰረተ ልማት እንደ ማንኛውም መሰረተ ልማት ነው። ነገር ግን ከሌላው መሰረተ ልማት የሚለየው የሚታይ አይደለም። እንደ ድልድይ፣ እንደ ህንፃ፣ እንደ መንገድ የሚታይ infrastructure አይደለም። Quality infrastructure ነው። ሰዎች በቀላሉ አይተው ድልድይ ተሰራልን፣ መንገድ ተሰራልን እንደሚሉት አይነት ጉዳይ አይደለም። የ quality infrastructure የሌላቸው ሀገራት ዘላቂ እድገት ማረጋገጥ አይችሉም። የእድገት መሰረቱ የኤክስፖርት አቅም ነው። ሀገራት ኤክስፖርት ለማድረግ እንደዚህ አይነት ተቋም ያላቸው መሆኑ በእጅጉ አስፈላጊ ነው። በ import ላይ የተመሰረተ ኢኮኖሚ ያላቸው ሀገራትም ቢሆኑ ለዜጎቻቸው ሕይወት ዋስትና የሚሆነው የጥራት መሰረተ ልማት ነው። ለምሳሌ ካንሰር ብዙ ሰው ይገላል። የካንሰር በሽታን ለማከም የ radiation service ይሰጣል። ከሚገባው በላይ ጨረር የሚረጭ ከሆነ ከካንሰሩ በላይ ሰውየው ሊጎዳው ይችላል። ከሚገባው በታች ደግሞ ከሆነ በሽታውን ላያክም ይችላል። ይህንን ስራ በጤና ተቋም ውስጥ ያሉ ኦፕሬተሮች ምን ያክል ጨረር እየረጨ እንደሆነ ማወቅ አይችሉም። ያ እቃ፣ ያ system እዚህ መጥቶ በሙያተኞች መለካትና ችግር ካለበት calibrate መደረግ አለበት፣ መስተካከል አለበት። እዚህ ያሉ ሙያተኞች ለበሽተኛ ጨረርን መስጠት አይችሉም፣ ግን ጨረሩ በትክክል እንዲሰጥ መሳሪያውን ማስተካከል ይችላሉ። ይሄ አቅም ከሌለ መሳሪያ ቢመጣም ሳናቅ በርካታ ዜጎች ልንገል እንችላለን ማለት ነው። X-ray፣ CT scan የሚባሉ መሳሪያዎች በሙሉ እዚህ ተፈትሸው ስታንዳርዳቸው የጠበቁ መሆናቸው ካልተረጋገጠ በጤና ዘርፍ በጣም በርካታ ጉዳት ሊመጣ ይችላል። ሆስፒታል ስላለን፣ ዶክተሮች ስላሉን፣ መድኃኒት ስላለን ብቻ ሰዎች አናድንም። ይህ አቅም ወሳኝ ነው፣ ግን አይታይም። ሶፍትዌር ነው፣ በቀላሉ አናየውም። ሁለተኛ፣ ከምግብ ጋር የሚያያዝ በርካታ የታሸጉ ምግቦች ወደ ሀገር ውስጥ ይገባሉ። እነዚህ ምግቦች ለጤና ተስማሚ መሆናቸውን እዚህ መጥተው በ lab ካልተፈተሹና ካልታዩ በሌላ ሀገር የተመረተ ጤና ጎጂ የሆነ ምግብ ሀገር ውስጥ እየገባ በገንዘባችን በሽታ ልንሸምት እንችላለን። እዚህ መጥቶ ሲፈተሽ ለዜጎቻችን የማይመጥን ከሆነ በገበያ ላይ እንዳይሰራጭ ይደረጋል። ከኮንስትራክሽን አንጻር ያያችሁ እንደሆነ ረዣዥም ህንፃዎች ይገነባሉ። እኛ ብረት አናመርትም፣ ከውጭ የምናስገባው። የብረቱ ጥንካሬ ስንት floor እንደሚሸከም፣ ስንት ዓመት እንደሚቆይ እዚህ መጥቶ ካልተፈተሸ እንደ ማንኛውም ብረት ከሰራን በኋላ በጥቂት ዓመታት ህንፃው ሊወድቅ ይችላል። በአልባሳትም እንደዚሁ ነው። በጣም በርካታ ከጤና፣ ከምግብ፣ ከኮንስትራክሽን ጋር የሚያያዙ እቃዎች እዚህ መንደር መጥተው መፈተሽ ካልቻሉ በምናስገባውም በምናስወጣውም እቃ ላይ ከፍተኛ የሆነ ችግር ይፈጥራል። ብዙ ሰዎች የዚህን አገልግሎት ጥቅም ኢትዮጵያ ውስጥ አልተገነዘቡም። እኛም በጣም ረዥም ጊዜ ወስዶብናል ለመገንዘብ። ነገር ግን ዛሬ እዚህ ላላችሁ ሰዎች፣ ለመላው የኢትዮጵያ ሕዝብ ማብሰር የምፈልገው የኢትዮጵያ የማንሰራራት ዘመን ጅማሮ ተደርጎ ሊወሰድ የሚችል መከላከያን፣ ፖሊስን ወይም ሰፋፊ መንገዶች ከመገንባት በላይ important የሆነ ተቋም ነው ዛሬ እያስመረቅን ያለ ነው። ይህ ተቋም በተሟላ አቅም ስራውን ሲሰራ ኤክስፖርታችን ያድጋል። Import የምናደርጋቸው እቃዎችም በጥራት የተመረቱ ይሆናሉ። በዓለም ገበያ የሚመረቱ garbage ኦች የሚጣሉባት ሀገር ሳይሆን በዓለም ገበያ ምርጥ ምርጡን የምትቀበል፣ ምርጥ አድርጋ ሰርታ ደግሞ የምትልክ ሀገር ያደርገናል እና ይህ ታላቅ ሲሳይ፣ ታላቅ ደስታ ስለሆነ በዚህ ስራ የተሳተፋችሁ ሁላችሁም ክብር ሊሰማችሁ ይገባል። ለኢትዮጵያም ታላቅ ብስራት ስለሆነ እንኳን ደስ ያላችሁ ማለት እወዳለሁ። ዶክተር ፍራንስ መምህሬ የነበረ ሰው ነው። ሳይንቲስት ነው። በሜትሮሎጂ gadget innovate ያደረገ ሰው ነው። ረዘም ላለ ጊዜ ትውውቅ ስለነበረን ይህ ስራ ሲጀመር ወደ ኢትዮጵያ መጥቶ እንዲያግዝ ጥሪ ሲቀርብለት በደስታ ነው የመጣው። ላለፉት 9 ዓመታት ከኛ ጋር ቆይቷል። እሱን ካመጣው በኋላ እኔ ሳይንስ መቆየት ስላልተፈቀደልኝ እኔም ከወጣው በኋላ ስራውን ሳያቋርጥ እዚህ ቆይቶ በሙያ ስላገዘንና ይህን የሚያክል ትልቅ ተቋም እንድንገነባ በምክር ከጎናችን ስለቆመ ምስጋና ይገባዋል። እጅግ አድርጌ ማመስገን እፈልጋለሁ። ስራው ሲጀመር አሁን በቅርብ ጊዜም ወደዚህ መስክ የገቡ ሰዎች ክቡር ሚኒስትርን ጨምሮ በጣም በርካታ ምሽቶች፣ በርካታ ጊዜያት በዚህ ቦታ በማጥፋት፣ በመድከም ይህንን ታላቅ ስራ እውን ስላደረጋችሁ እናንተም ምስጋና ይገባችኋል። በመጨረሻ የዩኒቨርሲቲ መምህራን፣ እዚህ ያላችሁ ወላጆች፣ በተለይ በፊዚክስ፣ በባዮሎጂ፣ በኬሚስትሪ እና ሌሎች ቴክኖሎጂዎች ላይ ዝንባሌ ያላቸው ልጆች ካሏችሁ የሚያስፈልጋቸው ቦታ የጥራት መንደር ነው። እዚህ መጥቶ ቅዳሜና እሁድ ላቦራቶሪዎች የሚያይ፣ እዚህ ያሉ ስራዎችን የሚያይ ህፃን ልጅ ካለም ጥርጥር ሳይንቲስት የመሆን እድሉ ሰፊ ስለሆነ ልጆቻችሁን፣ በተለይ ዝንባሌ ያላቸው ልጆች እዚህ ስፍራ እያመጣችሁ በማሳየት የነገይቱ ኢትዮጵያ ሳይንቲስቶች እንዲፈጠሩ የበኩላችሁን አበርክቶ እንድታበረክቱ አደራ እያልኩ፣ በየትኛውም ዩኒቨርሲቲ፣ በየትኛውም የኢትዮጵያ ተቋም ውስጥ የሌለ ታላቅ አቅም እዚህ ቦታ አለ። ይህ አቅም ሰው ይፈልጋል። ቦታው ተገንብቷል፣ lab ተገንብቷል። መጠነኛ ሰዎች አሉን። 2000 ገደማ ሰራተኞች እዚህ ቦታ ይሰራሉ። ከዚያ በላይ ሙያተኞች የሚፈልግ ቦታ ስለሆነ ዝንባሌ ያላችሁ ሰዎች መጥታችሁ ምርምር እንድታካሂዱ፣ በቦታው እንድትገለገሉ፣ ለቀጣይ generation ም መልካም ዘር እንድትዘሩ አደራ እያልኩ በዚህ ስኬት የተሳተፋችሁ በሙሉ እንኳን ደስ ያላችሁ። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ።